ቅድም እንዳልኩሽ ነው፣ ገና ሱቅ ከመክፈትሽ ለውጥሽ እዚህ ታየ።
አዎ ይታያል። በቃ እኮ ምንም መግለጽም አያስፈልግም።
Wow!
በዚህ አጋጣሚ ያው አንተን አይመጥንም፣ ግን ካለን ነገር አንጻር የሆነ ቀለል ያለች ስጦታ ነገር አዘጋጅተናልና ለአንተ ቴዲዬ ያው ሲኖር ደግሞ በሰፊው አሁን ከታችም ከላይም ከነዚህ ከመስቀል ዲዛይኖቹ በሙሉ ፈርጥ ገብቶበታል።
ለእኔ እሺ።
ወርቃማ ፈርጥ ገብቶበታል።
Wow! እንዴት ነው የሚያምሩት በእናትሽ እነዚህ።
አዎ ፈርጡ በጣም ልብሱን ይበልጥ አሳምሮታል።
ከባለፈው ጊዜ ሙሉ በሙሉ ተቀይራለች ያልኩበት ምክንያት ቤቱ እንግዲህ እናሳያቸዋለን በካሜራ፣ ከጀርባ ሆነው ደግሞ የሚያግዙሽ ሰዎች በጣም አሉ የሚባሉ ሰዎች ወደ አንቺ እንደመጡና እየሰሩ እንደሆነ ሰምቻለሁ።
ያዩታል።
ስለሱም እንግዲህ በጣም ነው የሚያምረው። ከኔ ጋር የተመሳሰለበት ምክንያቱ ግን አልገባኝም።
ያው
ከዛሬ ጀምሮ ልብስ ተበላሸብን እንደማይሉ እርግጠኛ ነኝ።
በሚገባ
ቀጠሮ አለፈብን እንደማይሉም እርግጠኛ ነኝ።
በፍጹም የፎቶ ልብስ ስለሆነ ከፎቶ ሙሉ በሙሉ የተወሰደ ነው። ይሄ እንደዚህ ተሰርቶ አልቆለት።
ትልቅ ቤት እየሰራው ነው ብለሽ ነበረ። አሁንም ከካሜራ ውጭ ቤትሽን እያየሁት ነበረ። በነገራችን ላይ በጣም ሰፊ ነው። ካሜራው በኋላ በደንብ ያሳያችኋል። ሰላም ውድ ቤተሰቦቻችን እንደምናላችሁ፣ በያላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ በአዲስ ነገር በልዩ ነገር መጥተናል ማለት ነው። ከጎኔ ፋና ጥበብ አለች። ለሁለት ሳምንት ዘወር ብለን ብንቆይ ደግሞ የሚገርም ነገር አዘጋጅታ ጠብቀናለች ዛሬ ማለት ነው። እንደምን አለሽ?
ሰላም እንዴት ነህ?
ደህና ነሽ ወይ?
እግዚአብሔር ይመስገን።
ደንበኞቻችንን ይዘናቸው መጥተናል። ምን አድርገሽ ነው የጠበቅሽን?
እሺ በመጀመሪያ ውድ ተመልካቾቻችን እንዴት ሰነበታችሁ? በመቀጠል ያው ከዚህ በፊት በሚያውቁት በጎንደር ሱቅ ነበር የሚያውቁት። በደንበኞቻችን ጥያቄ መሰረት አዲስ አበባ ላይ ሁለተኛ ሱቅ አስተካክለን ነበር። የዛኔ እንደተናገርነው ጊዜያዊ ሱቅ ነበረ። የሱቁ መጠንም ምናምን ብዙ ለ customer አመቺ አልነበረም እና ጊዜ ወስደን ጥሩና የተስተካከለ ነገር ለደንበኞቻችን ይመጥናል ብለን ያሰብነውን ካለን አቅም አንጻር እንደ አቅም አስተካክለናል። ቆንጆና ጥራታቸውን የጠበቁ ውብ የሀበሻ ልብሶችን፣ ሽፎኖችን፣ የተለያዩ የአክሱም የፈትል ልብሶችን ነው በአሁን ስራችን ይዘንላቸው የቀረብን። አስተያየት እየሰጡ ይሄ ይስተካከል እንደዚህ ይሁን እያሉ ብዙ እያበረታቱ ከጎናችን ሆነው customer ኦቻችን አግዘውናል እና በጣም እናመሰግናለን። እግዚአብሔር ያክብርልኝ እላለሁ። እኛና customer ኦችን የምታገናኝ አንተ መሀል ባትኖር ያን ያክል የምንገናኝበት ነገርም አይኖርም። ሲቀጥል ደግሞ በዚህ ልክም እምነት አይኖርም። ለምሳሌ social media ላይ በራሴ መንገድ ልሞክር እችላለሁ፣ ግን መሀል የሆነ ሰው ሲኖር እምነት ይኖራል። አሪፍ ነው። አንተንም እጅግ በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ። አመሰግናለሁ።
በዚህ አጋጣሚ ያው አንተን አይመጥንም፣ ግን ካለን ነገር አንጻር የሆነ ቀለል ያለች ስጦታ ነገር አዘጋጅተናልና ለአንተ ቴዲዬ ያው ሲኖር ደግሞ በሰፊው አሁን ከአቅም አንጻር ነው እሱን እንሰጣለን።
ለእኔ እሺ፣ መልካም። እሺ፣
እንግዲህ ያው የችኩልኩል ስለሆነ በደንብ አልተዘጋጀንበትም። ከመስጫ ከ gift bag ኡ ጀምሮ መጨነቅ ነበረብን፣ ግን ይሁን ስጦታውን ታሳይልንና
ምንም እሺ፣ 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 እሺ። Wow
ያው ተመልካቾቻችን ያጨበጭባሉ በውስጡ ነው።
ያጨበጭባል። እስኪ የሙሽራ
የሙሽራ ልብስ ነው።
wow በጣም አመሰግናለሁ። አንድም አለ ውስጥ።
ያው complete መሆን ስላለበት የልብሱ ውበት እንዲወጣ ከነሱሪው ነው የተሰራ። መቀየሪያ ክፍል ስላለ ያው ሞክረህ ብታሳይልን ደስ ይለናል በጣም።
ለብሼ አሳያቸዋለሁ። Nice፣ በጣም አሪፍ። እሺ፣ ለምስጋናውም አንዴ ለብሼ ልምጣ።
ይሻላል።
ፋናዬ በጣም አመሰግናለሁ። ውድ ቤተሰቦች እንግዲህ ቀይሬ መጥቻለሁ። ይህ ከፋና ጥበብ የተበረከተልኝ ነው። እጅግ አድርጌ አመሰግናለሁ።
ተጨንቀን ተጠበን እንግዲህ ለአንተ ክብር ባይመጥንም
አዎ የሚታይ አይ በእውነት ይህ ከበቂ በላይ ነው ሁላ።
እንግዲህ አቅማችን የተቻለና ያደረግን የተለየ ዲዛይን ነው። ብዙ ጊዜ ለሙሽራ ነው እንደውም ይህን ዲዛይን የምንጠቀመው።
ያ
እንደዛም ሆኖ ግን ያልተለበሰ ዲዛይን ነው። ጥልፉ በጣም ያምራል።
ዛሬ ሙሽራ አደረግሽ ማለት ነው።
አምሮብሃል። ዛሬ ሙሽራ ሆነሃል። በጣም ቆንጆ ሆነሃል።
በጣም አመሰግናለሁ። በእውነት በጣም አመሰግናለሁ። አንቺ ቅድም ምን አልሽ? ለአንተ ክብር ባይመጥንም አልሽ። እኔ ያው normal ስራዬ ነው የምሰራው። ይሄ ደግሞ ለእኔ ከክብር ክብር በላይ ነውና እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
በጣም አመሰግናለሁ። ወደ ዛሬው ፕሮግራም እንግባ እስኪ። በጣም ቆንጆ ቆንጆ ልብሶች ይታዩኛል።
ዛሬ ሁሉም ቆንጆ ቆንጆ ትልልቅ ልብሶች ናቸው፣ የፈርጥ ልብሶች ናቸው።
Yeah
ወደ እኔ ልብስ ደግሞ ስንሄድ ያው ሁሌም አንተ ነው ያስለመድከኝ ከራስሽ ልብስ ጀምሪ ነው የምትለው።
እሺ፣ እሺ፣ አዎ እንጀምራለን። አዎ
ወደ እኔ ልብስ ስንሄድ እንግዲህ ይህንን ዲዛይን በሌላ color ያውቁታል ይመስለኛል ደንበኞቻችን።
yeah አዎ
ወርቃማ ተጨምሮ የተሰራበት ልብስ አለ።
yeah
ይሄ እንግዲህ ለአላፋት ዝማሪ ለገና ፕሮግራም ለራሴ የሰራሁት ልብስ ነው።
wow ታያቸው።
አምስት አርብ ነው። Double መነን ነው። ሶስት አይን መነን ነው። መነኑ በጣም ቆንጆ ነው። ፈርጦቹ ታጥቦ እንኳን የሚረግፍ አይነት አይደለም። ከላይ ያሉት የመስቀሎቹ እነዚህ የምናያቸው ለብቻ የሚዘጋጁ ፈርጦች ናቸው። እነዚህ ደግሞ በብትን የሚዘጋጁ ናቸው። እነዚህ ትንንሾቹ ሁሉም የተጣበቀ ፈርጥ ነው። አይ ምንም አይበተንም፣ አይላቀቅም። ወደ ወገብ በላይ ስራ ስንሄድ ደግሞ ይሄ top እንለዋለን ወይም ደግሞ customer ኦቻችን እንደሚያውቁት የመነን ቀበቶ ነው የሚሉት ብዙ ጊዜ። ከዛ ውጭ እዚህ ጋር ፈርጥ አድርጌበታለሁ። ከላይ ቀለል ያለ ነገር ወይም ዝርግፍ ነው የፈለግኩ እንደሚያዩት። ይሄ እጁ አምባር አለው። ይሄ ጀርባውንም ስናይ Shapey ነው።
Yeah.
ከጎን ነው ዚፖ ያለ። ለአንዳንድ customer ኦች ትክክለኛ size ኣቸውን ለማያውቁ ሰዎች እዚህ ጋር ላስቲክ ጥቅጥቅ መሆን ይችላል። ይሄ እንደዚህ ተሰርቶ አልቆለት 18 ሺህ ብር ነው። Double ነው። Double ነቱን የማይፈልግ ሰው double ኡ መቅረት ይችላል። ትልቅ ነጠላ አለው። በጣም ተጣፍቶ ለቤተክርስቲያን መሆን የሚችል፣ ከስር ያለው ደግሞ ነጭ ገበር ነው ማለት ነው።
ይሄ ነው እንግዲህ ቀጥለን የምናየው። በጣም ነው የሚያምረው። ከኔ ጋር የተመሳሰለበት ምክንያቱ ግን አልገባኝም።
ያው ወርቃማ ክሮችና ፈርጦቹ ካንተ ጋር ይቀራረባሉ።
Yeah.
የዚህ ልብስ ለወንድ የሚሰራው ዲዛይኑ ሌላ ነው፣ ግን እንደ አጋጣሚ ሆኖ ካንተ ጋር ትንሽ የተወሰነ ዲዛይኑ ተቀራርቧል።
Okay.
እንዲህ አንድ ላይ ስትቆሙ ራሱ የባልና የሚስት ሙሽራ ነው የሚመስለው።
አዎ።
የዚህ ልብስ ሌላ color አለው ወይም ደግሞ ወርቃማ ክር ገብቶ የተሰራበት አለ ብለን ነበር።
Yeah.
የእኔ ሙሉ በሙሉ ነጭ በነጭ ነው የተሰራ። እንደሚያዩት በጣም ያምራል። ለቤተ ክርስቲያን ለሚፈልግ ሰው መጠኑ ተቀንሶ ነው። መጠኑ ተጨምሮ ደግሞ በዚሁ በነጭ ልብስ ይሰራ ከተባለ ይሄ ማለት ነው። ይሄ የሚመለከቱት አሻንጉሊቷ ላይ የሚያዩት በጣም ያምራል።
Wow. እሺ።
አምስት አርብ ነው። ጥልፉን መሸከም እንዲችል double ነው የሆነ። በዛ ላይ ጥልፎቹ በጣም ለስላሳ ናቸው። እንደዚህ ሲያዩት ይሄ እንደ በፊቱ የሲንጀር ጥልፍ ወይም የማሽን ጥልፍ ደረቅ አይደለም።
ይኸው የሚታይ ነው ይሄ።
አዎ፣ አንተም ነክተህ እያየው ያለ ነገር ነው።
Yeah.
ከላይ ያሉት ፈርጦችም በሚገባ ቦታቸውን ጠብቀው የተጣበቁ ስለሆኑ ምንም መርገፍም የለባቸውም፣ አይረግፉም ሲጀመርም። መነኑ ያው ሶስት አይን ነው ብለናል። ገበሩ ነጭ ገበር ነው። ወደ ወገብ በላይ ስራ ስንሄድ ደግሞ ቀበቶ እዛው ላይ የተያያዘ ነው። እኔ እንዳደረግኩት እንደ top ሆኖ ይሄኛው ግን ጥልፍ ተጠልፎበታል በ customer ምርጫ ስለሆነ ማለት ነው።
Yeah.
እጁ አጓጉል ነው እንደሚያዩት፣ ለቀቅ ያለ free size ዝርግፍ ነው። እንዲህ ፈርጦቹን እንኳን እንደዚህ ሲመለከቱት በጣም ነው የሚያምረው። ወገብ በላዩ ተላላፊ ነው እንደሚያዩት፣ ቆንጆ ሆኖ የሚያምር በጣም የሚያምር ዘንከትከት ያለ ልብስ ነው። ጀርባው ላስቲክ ጥቅጥቅ ነው የሆነ። የፊት ለፊቱ top ኡ ውበቱ እንዲወጣ ግዴታ ጥቅጥቅ መሆን አለበት። ካልሆነ ደግሞ እንደኔ በዚፕም shapey መሆን ይችላል። ግን በዚፕ ሲሆን ብዙ ጊዜ perfect የሆነ ልኬታ ይፈልጋል፣ ትክክለኛ የሆነ ማለት ነው።
Yeah.
ከጠበበ ጠበበ፣ ከሰፋ ሰፋ ነው። ይሄ ግን የተወሰነ stretch የማድረግ ነገር አለው።
Okay.
ላስቲኩ አሪፍ ነው ከዚፑ ይልቅ፣ ወይም ትንሽ መወፈር የሰውነት መጨመር ሲኖር ይሄ ለወደፊቱ የሚሆን አይነት ነው በላስቲክ ሲሆን፣ ላስቲክ ለማይፈልግ ሰው ደግሞ በዚፕ መሆን ይችላል። ይሄ እንደዚህ ተሰርቶ አልቆለት 22 ሺህ ብር ነው።
22,000 ብር ነው ይሄ።
22 ሺህ ብር ነው።
Okay.
ያምራል።
ቅድም እንዳልኩሽ ነው ገና ሱቅ ከመክፈትሽ ለውጥሽ እዚህ ታየ።
አዎ ይታያል።
ይህ
በቃ እኮ ምንም መግለጽም አያስፈልግም።
wow.
በአምስት አርብ ነው። በአራት አርብም ለሚፈልግ ሰው መሆን ይችላል። የጥለት መጠኑ ደግሞ በእኔ ልክ ይቀነስ ለሚል ሰው ተቀንሶ color ኦቹ ግን ይህንን ራሱ ፈርጡም ሁሉ ነገሩ ራሱ ሆኖ የዲዛይን መጠኑ ብቻ አጥብበን መጠቀም እንችላለን ማለት ነው።
Yeah.
ወደዚህኛው ልብስ ደግሞ ስንቀጥል እንደሚያዩት ቅድም ተናግረሃል። ይሄ ልብስ ምንም ገለጻ ራሱ አይፈልግም።
እውነት ነው፣
ራሱ የሚናገር ልብስ ነው። ለሙሽራ የተሰራ ልብስ ነው። በጣም የሚያምር ትልቅ ልብስ ነው። አምስት አርብ ነው እንደሚያዩት። መነኑ ደግሞ ሁለት አይን መነን ሆኖ በ double ነው የተሰራ። ለጥልፉን መሸከም እንዲችል የተሻለውን መነን ነው የምናደርግ።
እውነት ነው።
ልብስ ለአንዴ ብቻ አይደለም፣ ከታጠበ በኋላ አገልግሎቱን ምናምን በማሰብ ማለት ነው። ስለዚህ ይሄ አራት አርብ ነው፣ double ነው። ሁለት አይንም ሆኖ double ነው የሆነው። ጥልፉ እንደሚያዩት ለስላሳ ነው። ይሄ ለስለስ ያለ ጥልፍ ነው።
Yeah.
ሲንጀር ስለሆነ ያን ያክል የሚከብድና የሚደርቅ አይነት አድርገው እንዳያስቡት፣ ለስላሳ ነው።
እሺ።
እንደዚህ በደንብ ወጠር ያደረገው መገተሪያው ነው።
መወጠሪያ ያለው ከስር። Yeah.
መወጠሪያው ትልቅ መወጠሪያ ስለሆነ ነው እንጂ ጥልፉ እንደዚህ የሚንከረፈፍ ወይም የሚቆም አይነት ሆኖ አይደለም። ሰውነት ላይ ሲሆን ወረድ ነው የሚል ወይም ደግሞ ለሰው የሚዘጋጅ ለብቻ የሚዘጋጅ መወጠሪያ አለ።
Yeah.
የአሻንጉሊት ሲሆን ግን እንደዚህ ትልቅ ስለሆነ ነው ከስሩ መወጠሪያው። ከታችም ከላይም ከነዚህ ከመስቀል ዲዛይኖቹ በሙሉ ፈርጥ ገብቶበታል። ወርቃማ ፈርጥ ገብቶበታል።
Wow! እንዴት ነው የሚያምሩት በእናትሽ እነዚህ።
አዎ ፈርጡ በጣም ልብሱን ይበልጥ አሳምሮታል። ሲታጠብም የሚለቅ አይነት አይደለም። ቆንጆና የሚያምር shapey ልብስ ነው። አንገቱ O ነገር ነው። ቀበቶ አለው። ቀበቶ ደግሞ መነሳት የሚችል ነው። ይሄ ሲነሳ ይህንን ይመስላል። ቀበቶ እዛው ላይ ሲሆንም ውበት አለው። የእጅ ጥልፉ በጣም ይሄ ለየት ያለ ነው። ብዙ ጊዜ የእጅ ጥልፉ የአምባሩ በዚህ መጠን ነው የተለመደ።
አምባሩ።
በዚህ እኔ ባደረግኩት መጠን ነው የተለመደ የእጅጌ ሙሉ ልብሶች ማለት ነው።
Yeah.
የዚህ ግን የዚህንን ሁለት ነው የሚያክለው። በጣም ሰፊ ነው። እስከ ላይ እስከ መታጠፊያ ድረስ ነው። ሰውነት ላይ ሲሆን ይሄ የእጁ የጥልፍ መስፋትም በጣም ድምቀት ይሰጠዋል። እዚህ ጋም ሸብሸብ እንዲያደርግ ውበት እንዲሰጠው ላስቲክ አለው። ደረቱ ላይም ፈርጥ ተጨምሮበታል። ወገብ በላዩ ከውስጥ በኩል ሌላ አይነት material አለው። ይሄ ሸፒል ሲሆን ልብሱ መነኑ እንትን እንዳይል አገልግሎቱ እንዲጠነክር የሚያደርገው ነገር አለ።
Yeah. ጠንከር እንዲል።
ይሄ ትልቅ ነጠላ ነው ያለው። ለሙሽራ የተሰራ ልብስ ነው እንደተናገርነው። እንደዚህ ቆንጆ ሆኖ በአራት አርብ በ double መነን ዋጋው እንደዚህ ተሰርቶ አልቆለት 38 ሺህ ብር ማለት ነው። በመቀጠል ደግሞ የምናሳያቸው ይህንን ልብስ ነው።
ተመልካቾቻችን በአካል ይመጣሉ። እንደዚህ ትልቅ ቤት መጥተው ማየት አለባቸው። በደንብ ያሉ ይመርቁልሻል ብዬ አስባለሁ። የት ነው ያለ ነው አሁን?
22 ከጎላጎል ወረድ ብለው ወደ ኤድና ሞል ወደ ቦሌ በሚወስደው አስፋልት ጸጋ ህንፃ አንደኛ ፎቅ ላይ የሱቅ ቁጥር 7 ቁጥር ነው። እዚህም ላሉ መጥተው ማዘዝ ለሚፈልጉ መምጣት ይችላሉ። ውጭ ሀገር ለገቡም ደግሞ መጥተው ሱቃችን ይጎብኙ እንላለን። በመቀጠል ደግሞ የምናሳያቸው ይህንን ልብስ ነው። ይህ ልብስ እንደሚያዩት ቆንጆ የሚያምር ቀለል ያለ ታቹም ላይም የጥልፍ ልብስ ነው፣ የሽመና ልብስ አይደለም።
እሺ።
በሌላ color ያውቁታል ይመስለኛል ደንበኞቻችን። ሁለት ሶስት color አለው። ይሄ ደግሞ እስካሁን ያልተሰራ ለየት ያለ አዲስ ዲዛይን ነው።
Yeah.
ስለ መነኑ እንግዲህ መደጋገም ነው የሚሆነው።
Yeah.
ጥልፉን መሸከም እንዲችል አገልግሎቱን ጥንክር እንዲል አድርገን ነው ተጠንቅቀን መርጠን የምንገዛው። ከላይ ያለውን ዲዛይን ስናይ ወገብ በላዩ አንገቱ አራት ማዕዘን ነው። እጁ አጭር ነው። እጅጌው ደግሞ ከትከሻው ላይ ቅጥን ሆኖ የተሰራ ነው። ቅድም እንዳልኩት ከውስጥ የ PC የሚባል material አለ። እሱን ነው የምንጠቀመው። ከላይ መነን ይሆናል ማለት ነው።
Okay.
ሸፒ ልብስ ሲሆን መጠንከር አለበት። ስፌቶቹ ይሄ የመከፋፈት ነገር እንዳይኖረው ከውስጥ ሌላ material አለ እንዳልነው። የዚህ ቀበቶ እንግዲህ አብሮ የተጠለፈ ነው። እንደሚያዩት በጣም ያምራል። ቆንጆ ነው ዲዛይኑ። የገቡት ክሮች በሙሉ ስብጥራቸው ያምራል።
እሺ።
ፈርጥም አለው። ፈርጡም የሚነቀል አይነት አይደለም። ደጋግመን እንደተናገርነው ጥልፉ በጣም የሚያምር ለስላሳ ጥልፍ ነው። እንዲህ ሲያዩት ለስለስ ያለ ጥልፍ ነው፣ ያምራል። ይሄ እንግዲህ እንደዚህ ተሰርቶ አልቆለት 20 ሺህ ብር ነው።
20,000 ብር ነው።
20 ሺህ ብር ነው ከትልቅ ነጠላ ጋር ማለት ነው። በሁለት በሶስት color ያውቁታል። ያ የተለመደ color ነው። ይሄኛውን ደግሞ color ቀይረን ነው በራሳችን የሰራነው። በቀጣይ ደግሞ ስናይ ወደዚህ ልብስ ነው የምንሄደው። ይህ ልብስ እንደሚያዩት በጣም grace ያለው ልብስ ነው። ትልቅ ልብስ ነው። ታቹ ጥልፉ በጣም ያምራል። ለስላሳ ነው። ይህም ቢሆን ለስለስ ያለ ጥልፍ ነው።
እሺ።
ለሙሽራ ነው የተሰራ።
አዎ።
ከታች በጣም ብዙ ፈርጦችን የጨረሰ ልብስ ነው። ብዙ ፈርጥ ተጠቅመንለታል ድምቀት እንዲኖረው ማለት ነው።
Yeah.
ወደ ወገብ በላይ ስራ ስንሄድ ይሄ ልብስም ሸፒ ነው። የ customer ኣችን ምርጫ ላስቲክ ጥቅጥቁም ስላልፈለገች ጀርባውን በዚፕ ነው ያደረግንላት።
Okay.
ትክክለኛ size ዋንም ስለላከች ምንም ችግር የለውም እንደዚህ በዚፕ ቢሆንም። ሌላው ወገብ በላዩም ይሄ ጥልፍ ነው፣ ሙሉ ጥልፍ ነው።
ሙሉ ጥልፍ ነው።
አዎ፣ ብዙ ጊዜ እጅና አንገት ነው ጥልፍ የምንጠቀመው። ይሄ ግን ከፊት ለፊትም ከጀርባም እጁም እንደሚያዩት ሙሉ በሙሉ ጥልፍ ነው። ለስላሳ ነው። ለሰውነትም ይሄን ያክል የሚደርቅ የሚኮሰኩስ ነገር የለውም። ለስለስ ያለ ቆንጆ ጥልፍ ነው። እጁ ላይ፣ ደረቱ ላይ፣ ጀርባው ላይ ሙሉ በሙሉ ብዙ ፈርጦችን አድርገንበታል። ይህን ጥቁሩ በሙሉ የሚያዩት ፈርጥ ነው፣ የተጣበቀ ፈርጥ ነው። ያምራል። በአራት አርብን የሰራንላት ትልቅ ነጠላ አለው። ይሄ እንደዚህ ተሰርቶ አልቆለት 38 ሺህ ብር ማለት ነው። በመቀጠል የምናሳየው እንግዲህ ይህንን ልብስ ነው። ዛሬ የጥልፍና የፈርጥ ልብሶችን ነው ያበዛነው።
Wow.
ሁሉም አሻንጉሊት ላይ ያሳየ ነው እኔ ከለበስኩት ጀምሮ ማለት ነው። ይሄ normal ሹራብ ስራ ወይም ደግሞ ዝርግፍ ተብሎ የሚታወቀው ልብስ ነው። ሸፒ ምናምን አይደለም። ወራጅ ጥልፍ ነው። ወራጁ የማሽን ጥልፍ ነው፣ ግን ለስላሳ ነው በጣም እንዲህ ሲያዩት ለስለስ ያለ ነው።
Okay.
ፈርጦቹ ቀይ ፈርጥን የገባበት ከልብሱ ከጥልፉ ጋር የሚሄድ ማለት ነው። የደረቱ ዲዛይን በምናይበት ሰዓት አራት ማዕዘን በ V ነው የሆነ የደረቱ ዲዛይን። ወራጅ ጥልፍ አለው። ዳር ላይም ትንንሽዬ መስቀሎች አሉት በወርቃማ ክር የተጠለፈ ማለት ነው። ከታች ደግሞ በጣም የሚያምር ዲዛይኑ ቆንጆ ሆነ ያልተለመደ የመስቀል ቅርጽ አለው ማለት ነው። ብዙ ጊዜ ወራጅ ጥልፍ ላይ የምንጠቀማቸው መስቀሎች ይታወቃሉ።
Wow.
ይሄኛው ደግሞ ከታች ከላይ ከሚወርደው ልብስ ጋር የሚያምር አይነት ነው። ከዛ ደግሞ የእግሩ ሙሉ ዙሪያው ጥልፍ ልብስ ነው። ብዙ ጊዜ ሽመና ላይ ነው ወራጅ የምንጠልፈው።
Yeah. አዎ።
ይሄ ግን ታቹም ሙሉ ዙሪያውን ጥልፍ ነው። ይሄ ወራጁም ጥልፍ ነው፣ እጁም ጥልፍ ነው። ቆንጆና የሚያምር ልብስ ነው። ከትልቅ ነጠላ ጋር ነው የተሰራው። ይሄ እንደዚህ ተሰርቶ አልቆለት 18 ሺህ ብር ማለት ነው።
18,000 ብር።
18 ሺህ ብር። በመቀጠል የምናሳያቸው ደግሞ ይህንን ልብስ ነው። ያው ይህ ልብስ ታቹም ላይም ጥልፍ ልብስ ሆኖ የፎቶ ልብስ ነው። Double መነን በሁለት አይን ነው የተሰራ። ታቹ double ሆኖ የወገብ በላይ ስራው ተላላፊ ነው። የሚያምር ዲዛይን ነው። ቆንጆ ግጥም ያለ ነው። ደረት ላይ የመከፈት ነገር የለውም። ሌላው ይህ ልብስ የፎቶ ልብስ ፈርጥ አለው። ነገር ግን በ customer ኣችን ምርጫ ፈርጥ ስላልፈለገች ወርቃማ ክሮችን አብዝተን የሰራንላት ፍላጎቷ ስለሆነ shine እንዲያደርግ ያክል ወርቃማ ክሮች በዝተዋል።
ፍላጎቷ ነው። Yeah.
ከዛ ውጭ ፈርጡን አልፈለገችም። ቀበቶ ደግሞ ከፈለገች ማንሳት ትችላለች። ከፈለገች ደግሞ ቀበቶ አድርጋ ማድረግም ትችላለች። ቀበቶ ሲነሳ ይህንን የመሰለ እይታ አለው።
Yeah.
እጁ ሙሉ ነው። ሹራብ ስራ ወይም ደግሞ ዝርግፍ ብለን የምናውቀው ልብስ ነው። Customer ኣችን ትንሽ ወፈር ያለች ስለሆነች ለአሻንጉሊቷ ሰፋ ብሏታል።
Yeah, በልኬታቸው ሲሆን ይመጣል።
በልኬታ ሲሆን የልብስ ውበት በጣም ይወጣል።
Yeah.
የወገብ በታችሁን ስናይ አራት አርብ ነው።
ግን ቆንጆ ነው። አርበ ሰፊ ስለሆነ እንደሚያዩት ዘርፈፍ ያለ ነው። ይሄ አራት አርብ ሆኖ ነገር ግን ሲታይ አምስት አርብ ነው የሚመስል ነው። ትልቅ ነጠላ አለው። ነጠላውም ጫፉ ጥልፍ ነው የሚሆነው ሽመና ስላልሆነ ማለት ነው። ይሄ እንደዚህ ተሰርቶ አልቆለት 23 ሺህ ብር ነው። ፈርጥ ለሚፈልግ ሰው ፈርጥ መጨመር እንችላለን። ቀበቶ እዛው ላይ ይጠለፍ ለሚልም እዛው ላይ መጠለፍ ይችላል። ቆንጆ ልብስ ነው። ወደ ቀጣይ ስንሄድ ደግሞ ቀለል ያለ ታቹም ላዩም የጥልፍ ልብስ ነው። ዛሬ ሙሉ ያሳየነው ልብስ የጥልፍ ነው።
የጥልፍ ነው።
ይሄ ደግሞ የሚያምር ወራጅ ጥልፍ ነው። ቅድም መጀመሪያ ላይ እንዳሳየነው ወራጁም ጥልፍ ነው። የታችኛው ዙሪያም ጥልፍ ነው። ደረቱ ለቀቅ ያለ V ነው የሆነ የአንገቱ style ማለት ነው። ሌላው እጅና ወገቡ ይሄ ሹራብ ስራ ወይም ዝርግፍ ብለን የምንጠራው ነው። ያምራል በጣም። አራት አርብ ነው። Double መነን ሆኖ የተሰራው። የዚህ ልብስ ገበሩ beige ገበር ነው፣ በ customer ምርጫ ማለት ነው። Double ነቱ ደግሞ እንደ ገበር የተጠቀምነው ነው።
Okay.
አንድ ላይ እንደዚህ ተጣብቆ ይሰራ ሲሉ ደግሞ ተጣብቆ መሰራት ይችላል። እንደዚህ እንደ ገበር ሲሆንም ልብሱን እንደ መወጠሪያ ብድግ ያደርገዋል ማለት ነው። ሌላው ጥልፉ ይህም ለስላሳ ጥልፍ ነው። ደረቅ ያለና የመንከርፈፍ ነገር የለውም።
Okay. አዎ።
የፎቶ ልብስ ስለሆነ ከፎቶ ሙሉ በሙሉ የተወሰደ ነው። ይሄ እንደዚህ ተሰርቶ አልቆለት 18 ሺህ ብር ነው። ከትልቅ ነጠላ ጋር በአራት አርብም በአምስት አርብም ማዘዝ ይችላሉ። ፈርጥ ለሚፈልግ ሰው ፈርጥ መጨመር ይችላል። ይሄ ፈርጥ ስላልተፈለገ ነው እንደዚህ የሆነ። ዋጋውም ቆንጆ ዋጋ ነው፣ 18 ሺህ ማለት ነው። በመቀጠል ደግሞ የምናሳያቸው ይህንን ልብስ ነው። ይህን ልብስ ያውቁታል ብዙ ጊዜ የሽመና ልብስ ነው። ትልቅ የሚያምር ልብስ ነው።
Yeah.
ቆንጆ ነው። ቢጫ በወይን ጠጅ ነው። ይህ ጎላ ያለ መደቡ የወገብ በላዩ ዝርግፍ ነው የሆነ እጅየው አጭር ሆኖ ዝርግፍ ነው። አንገቱ ስንጥቅ ወይም ደግሞ V ይመስላል ሲታይ፣ ሲሰራ ግን ስንጥቅ ነው። ቀበቶ ብቻ ነው ጥልፍ የሆነ የ customer ኣችን ምርጫ ስለሆነ ይሄ እጅና አንገቱ ምንም አይነት ጥልፍ የለበትም።
Yeah.
ወገብ በላይ style ቀይሮ ማዘዝ ለሚፈልግ ሰው ማዘዝ ይችላሉ። ይሄ ግን እንዲቀለል ብሎ ወገብ በላዩ ታቹ ትልቅ ጥለት ስለሆነ ከላይ ባዶ ሆኖ ቀበቶ ብቻ ነው የሆነ። ቀበቶም መነሳት የሚችል ነው። ሲነሳ እንደዚህ ላዩ ባዶ ነው። በጣም ቅልል ያለ ለሚፈልግ ሰው፣ ጥልፍ ለማይወድ ሰው ማለት ነው። አራት አርብ ነው። ትልቅ ጥለት ነው እንደሚያዩት double መነን ነው። የሽመናው ጥለት ደግሞ ሁለት አይን መነን ነው።
Yeah.
ይሄ እንደዚህ ተሰርቶ አልቆለት 18 ሺህ ብር ማለት ነው። ማለት
እጠይቅሻለሁ እያልኩ ነበረ። የከተማው ምርጥ የሚባለውን ሰሪ እንዳመጣሽ ሰምቻለሁ። ልብስ ሰሪው።
አዎ፣ ያው ወሬ አይደበቅም።
አዎ ሰምቻለሁ። ለምንድን ነው ወደ ተመልካቾቻችን ያያሉ በደንብ እነዚህ ከባለፈው ጊዜ ሙሉ በሙሉ ተቀይራለች ያልኩበት ምክንያት ቤቱ እንግዲህ እናሳያቸዋለን በካሜራ ከጀርባ ሆነው ደግሞ የሚያግዙሽ ሰዎች በጣም አሉ የሚባሉ ሰዎች ወደ አንቺ እንደመጡና እየሰሩ እንደሆነ ሰምቻለሁ።
እውነት ነው። ያዩታል።
ስለሱም እንግዲህ
በጣም አለ የተባለ ቆንጆ ጥራቱን ጠብቆ ለልብሱ ውበት የሚጨነቅ የሆነ ሰው ዋጋ ሲያወጣ ብር ሲያወጣ በልብሱ መደሰት አለበት።
of course
ካልተደሰተ እኔ በራሴ መልበስም አልፈልግም።
እውነት ነው።
እንደዛ ስለሆነ ይበልጥ ከቤቱ ውበት ይልቅ ልብሱ ላይ ነው ትኩረት ማድረግ የፈለግነው። ቅድምም እንደተናገርኩት እኔ ብዙ customer ኦች አሉኝ በጣም የሚያበረታቱኝ፣ የሆነ ልብስ ተበላሽቶም እንኳን በይቅርታ ያልፉኛል፣ ይስተካከል ይሉኛል እና ከነሱ ጥሩ ጥሩ ነገር ነው የምማረው ስለ እውነት ማለት ነው። ለምን ከብር ይልቅ ሰው ይበልጣል፣ ከገንዘብ ይልቅ ሰው ይበልጣል እና የሆነ ልብስ ቢበላሽም እኔ በተቻለኝ አቅም እንደ አዲስ ሰርቼ መላክን ምናምን ነው የምፈልገው።
Yeah. Yeah.
የእነሱ እገዛ እንዳለ ሆኖ አንተ እንዳልከውም ደግሞ ቆንጆ የተባለ ባለሙያ ይዘን የመጣ ነው። ለምን አንደኛ በቀጠሮ ሰዓት አለመድረስ ወይም ደግሞ የጥራት ማነስ የሚፈጠረው ከባለሙያ እጥረት ነው።
Yeah.
አሁን ግን በደንብ ይሄ በጥምረትም ቆንጆ አድርገን ለመስራት ጥሩ ጥሩ ባለሙያዎችን ነው ይዘን የመጣ ነው። ልብሶቹም ይመሰክራሉ።
አሁንም ከካሜራ ውጭ ቤትሽን እያየሁት ነበረ። በነገራችን ላይ በጣም ሰፊ ነው። መዋኛ በይው ምን አስበሽ ነው ይህን ያህል ቤት ያደረግሽው?
ፈረስ ያስጋልባል።
ምን አስበሽ ነው? ያው ለደንበኞች ክብር እንደሆነ ለስራሽ ጥራት ክብር እንደሆነ ይሰማኛል።
እንዲህ ሰፋ አድርገንም ለማሳየት እና ለማዘጋጀት ያሰብንበት ምክንያት ደንበኞቻችን ሲመጡ ያው አይተው በሚያዩት ነገር መደሰት አለባቸው። ሰፊ ሆኖ ጥሩ ነገር የወደዱትን አይተው ገዝተው መሄድ አለባቸው እና እንደዚህ በጣም ሰፋ ያለ ቦርቀቅ ያለ ሱቅ የሱቁ ጥራትና ውበት ብቻ ሳይሆን ደግሞ መስራት የሚፈለግን አሁን የልብሶቹ ጥራት ላይ ከአሁን በፊትም የሆነ በልብስ ባለመደሰት ወይ የሆነ በሚስተካከል ምክንያት ብዙ እኔ ጋ ሞክረው ደውለው ጠይቀው አንዴ ወይ አሰርተው የራቁ ደንበኞች ሊኖሩ ይችላሉና ምናልባት ከዚህ በኋላ እኛ ጋር ቢመጡና ቢያዙ በስራችን ለማስመስከር እንፈልጋለን።
Yeah. ይደሰታሉ። አዎ ውድ ተመልካቾቻችን እንግዲህ ዛሬ ማለት የምችለው ምንድን ነው፣ ፋና ጥበብ ቅድም ብያቸዋለሁ ሙሉ በሙሉ ተቀይራለች ስንል ከጀርባ ያሉትን ሰዎች አይተን፣ የሚሰሩላትን ሰዎች አይተን፣ ልብሶቹን አይተን ነው ይህን እያልናችሁ ያለ ነውና በተለያየ ጊዜ አሰርታችሁ ደስተኛ ያልነበራችሁ ምናልባት ካላችሁ በእርግጠኝነት ብትመጡ ከዛሬ ጀምሮ ልብስ ተበላሸብን እንደማይሉ እርግጠኛ ነኝ።
በሚገባ
ቀጠሮ አለፈብን እንደማይሉም እርግጠኛ ነኝ።
በፍጹም
ምክንያቱም እኔ ባለሙያዎችሽን አብረውሽ የሚሰሩ ልጆችን አይቻቸዋለሁ፣ ሙያቸውን አይቻለሁ፣ commitment ኣቸውን አይቻለሁ፣ ቃል አጠባበቃቸውን አይቻለሁ። ረዥም ጊዜ በስራው የቆዩ ናቸውና ይህንን ማሳወቅ ፈልጌ ነው።